ስንት ዋጋ የተከፈለበት ፍቅር እንደዚህ ፍሬ አፍርቶ ማየታችን በጣም ነው ደስ የሚለው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናቸው ያለን። ደስ ሲል ዛሬ በጣም ነው ደስ ያለኝ። ሁለቱም ብቻ ከስንት ጊዜ በኋላ ሁለቱም ብቻ በማየቴ በጣም ነው ደስ ያለኝ። ይናፍቀኝ ቀን ነበረ። አንድ አመታቸውን እንግዲህ ደስ በሚል ሁኔታ አክብረዋል። ይህ ላንቺ ያንስሻል የኔ ቅመም የኔ ውድ ሩታዬ ማለት ነው። የሚዲያ ድምቀቶች እናንተ ከሌላችሁ እኮ ሚዲያው ራሱ ለቅሶ ቤት ነው የሚመስለው ማለት ነው። እና ሩታዬ የሁላችን የሁሉም ድምቀት የሚዲያውም የዩቱበሮችም ድምቀት ነሽና ማለት ነው። እና ይህ ላንቺ ብዙ ዋጋ የከፈልሽበት ፍቅር ነው። አንድ አመት ማለት ደግሞ ቀላል አይደለም። ብዙ የተባልሽበት፣ ብዙ የተረገሽበት፣ ቤተሰቧን አስናቀች የተባልሽበት ብዙ ነገር የምር ብዙ ነገር ዛሬ ላይ እነዛ የጻፉት ልጆች ላያውቁት ይችላሉ። አንቺ ጭንቅላት ላይ ይቀመጣል ማለት ነው። እና አብርሽም ብዙ ነገር ተብለሃል፣ ብዙ ነገር ማለት ነው። እነዚህ ሁለት ልጆች በቤተሰብም ጫና በ audience ም ብዙ ነገር ተብለዋል። ግን ፈጣሪ ደግሞ ለዚህ ክብር ለዚች ቀን ስላበቃችሁ በጣም ነው ደስ ያለኝ። እንኳን ደስ አላችሁ ማለት ነው የኔ ማሮች፣ የኔ ውዶች። እኛ ሁሌም እንወዳችኋለን። ሁሌም እንደዚህ ደስተኛ ሆናችሁ ማየት ነው የምፈልገው። እንደዚህ ፍንድቅድቅ ብላችሁ ማለት ነው እንደ ጨረቃ እንደ ኮከቦቹ ማታ ማታ እንደሚወጡት ኮከቦች ማለት ነው። እና እስኪ ዛሬ ምን ትላላችሁ? ለምን ተገናኙ ማለት ለምን እንደዚህ ሆኑ? ለምን አንድ ላይ ሆኑ? ሲጣሉ ደስ የሚላችሁ ማለት ነው። እሺ ዛሬ ላይ ምን ትላላችሁ? እናንተ ብዙ ነገር የምትሉ የእናንተን ነው የምሰማው። በጣም የምሬን ነው የምላችሁ። ብዙ የሚያሳዝን የሚያሳዝን ነገር ተብላለች በቅርብ ጊዜ ራሱ ማለት ነው። አብርሽም እንደዛው። ግን ዛሬ ላይ እንደዚህ ስታዩቸው ግን ምን ይሰማችኋል? አንዳንድ ጊዜ ካፋችን ክፉ ቃል አይውጣ ውዶች፣ የምር እኛ ኋላ ነው የምንቀረው። እኛ እነሱን ዛሬ ላይ comment ላይ ተሳድበን ነገ ፊት ለፊት ያልሞተ ሰው እኮ ይገናኛል፣ ልንገናኝ እንችላለን። ክፉ ቃል አንነጋገር። እዩዋቸው ዛሬ ሩታ እሱን የገለጸችበትን ቃል እስኪ አስቡት። እሱ ሩታን የገለጸበትን ቃል እስኪ አስቡት እናንተ ማለት ነው። በእነሱ መሀል ግን ለመግባት የምትጥሩ ሰዎች አላችሁ፣ የምትፈልጉ ሰዎች አላችሁ ማለት ነው። እና ቢቀርባችሁ የምሬ ነው የምላችሁ እነሱን ለማለያየት እነሱን አብርሽን ዝቅ ለማድረግ እሷ እኮ ደስ አይላትም። እሱን ዝቅ ስታደርጉ እሱን የሆነ ነገር ስትናገሩ ደስተኛ አትሆንም ሩታ። ለእሷ ያሰባችሁ እንዳይመስላችሁ በጣም እየጎዳችኋት ነው ማለት ነው። እና በጣም ነው ደስ ያለኝ ዛሬ። በነገራችን ላይ ደስተኛ ሆኝ እኔ እንጃ በቃ ዩቱብ ላይ ቪዲዮን ራሱ እየጠበቅኩ ነው የዋልኩት ማለት ነው። ቀኑ አልመሽ ብሎኝ እና በጣም ነው ደስ የሚለው። ፈጣሪ ያጣምረውን ደግሞ በእውነት ማንም ሊለየው አይችልም። ማንም ማለት ነው። ማንም የፈለገ ነገር ከሞት ውጭ ማንም ሊለየው አይችልም። እነዚህም ጥንዶች ፈጣሪ ከምቀኛ፣ ከሸረኛ፣ ከጠላት፣ ከወረኛ የያዛችሁ ማለት ያዝላችሁ። ወረኛንም ሰይጣንንም ያዘ። ያው ምቀኛ ማለት የሰይጣን ስራ ነው፣ ምቀኝነት ማለት ነው። ቅናትም እንደዛው እና እነዚህን ሁሉ የያዝላችሁ በፍቅር ደስተኛ ሆናችሁ ወልዳችሁ ከብዳችሁ እንደዚሁ አንድ አመታችሁን በእኛ በ audience ኦቻችሁ ፊት እንዳከበራችሁ ወልዳችሁ ደግሞ ስትስሙ እኛም እያየን ያብቃን ማለት ነው። የኔ ውዶች ከዚህ በኋላ የምንጠብቀው ሰርጋችሁ፣ ከሰርጋችሁ በኋላ ልጅ ወልዳችሁ ፈጣሪ በልጅ ባርኳችሁ ማየት ነው የምንፈልገው ማለት ነው። እና ፈጣሪ በልጅ ይባርካችሁ፣ ትዳራችሁን ደግሞ ያማረ የሰመረ ያድርግላችሁ። ከፈተና ያው የሰውን ልጅ አትፈትነኝ አይባልም ፈጣሪን ማለት ነው። እና የምትችሉበትን ከዚህ በላይ አሁን ብዙ ፈተናዎች ሊመጡባችሁ ይችላሉ። የምትችሉበትን ልባችሁን ያስፋላችሁ ባይ ነኝ። ፈጣሪ ደግሞ ከሁሉም ነገር ይጠብቃችሁ፣ ጥላ ከለላ ይሁንላችሁ። እና በጣም ነው ደስ ያለኝ የኔ ልዕልት ሩታዬ ያንስሻል። አብርሽም ደግሞ ሚስትን ለማስደሰት ጎንበስ ቀና ያልክ ጀግና ባል ነህ። ሁላችሁም እንደ አብርሽ አይነት ባል ይስጣችሁ ባይ ነኝ ማለት ነው።